ለሰዎች በፍጹም እነዚህ አሁን የምዘረዝራቸውን ነገሮች መናገር የለብንም። ምክንያቱም ከጥቅማቸው በላይ ጉዳታቸው ስለሚብስብን ማለት ነው። ይጠቅሙን ይመስለንና ወይንም ደግሞ መልካም መስሎን እንነግርና በህይወታችን ትልቅ የሆነ ስህተት እንፈጥራለን ብዙዎቻችን። የመጀመሪያው ለሰዎች በፍጹም መናገር የማይጠበቅብን ወይንም መንገር የሌለብን ነገር ምንድን ነው? አለመቻላችሁን ወይንም ደግሞ ድክመታችሁን። ብዙ ጊዜ እንግዲህ መፍትሄ ያገኘን እየመሰለን፣ ሰዎች ያግዙን ይረዱን፣ እኛ ከድክመታችን ካለማወቃችን የሚያወጡን እየመሰለን በህይወታችን በብዙ ተጎድተናል። ድክመት እንዳለብን ለጓደኞቻችን በመናገር በማጋራት የእኛን የበታችነት promote እናደርጋለን ወይንም ደግሞ የበታችን እንደሆንን በአንደበታችን እንመሰክራለን፣ እንነግራችኋለን። ይህ ደግሞ የሚወልደው መናቅን ወይንም ከሌሎች በታች መታየትን ይሆናል ማለት ነው። ስለዚህ ድክመታችንን በፍጹም መናገር የለብንም። ከዛ ከድክመታችን ለመውጣት መታገልና ትላልቅ ጥረቶችን ማድረግ ነው እንጂ ያለብን የማናውቃቸውን ነገሮች ለማወቅ፣ ያልለመድናቸው ወይንም መልመድ የሚገቡንን ሙያዎች ለማወቅ፣ ለመረዳት፣ ድክመታችንን በጥንካሬ ለመቀየር ራሳችን መታገል መጣር አለብን እንጂ ድክመቶቻችንን ለሌሎች ሰዎች በማጋራት ከሰዎች በታች ሆነን እንድንቆጠርና በሰዎች እይታ undermine እንድንደረግ መፍቀድ የለብንም። ይህ የመጀመሪያው ነው። ለሰዎች በፍጹም መንገር የሌለብን አለማወቃችንን፣ የተለየ ድክመታችንን ለማንም ሰው መንገር የለብንም። ሁለተኛው የቤተሰቦቻችንን ድክመቶች። እንግዲህ ብዙ ሰው ትመለከቱ ከሆነ የእናቱን፣ የሚስቱን ወይም የባሏን፣ የወንድሟን፣ የእህቱን ድክመት ሲናገሩ ወይንም ደግሞ እህቴ እኮ እንደዚህ ነች፣ እንዲህ አይነት ባህሪ ያለባት፣ ትሰርቃለች እኮ፣ ይህ አመል አለባት እኮ፣ ችግሮችን፣ የቤተሰቦችን ችግር፣ የቤተሰቦችን ጥፋት የሚዘረዝር ሰው ተመልክታችሁ ከሆነ ማንም ሰው ጓደኛ ለማድረግ ወይንም የቅርብ ወዳጅ ለማድረግ አይፈልግም። ስለዚህ የራሳችንን ከሰዎች ያለንን ግንኙነት የላላ እንዲሆንና በሰዎች ያለንን መፈለግ ዜሮ እንዲሆን ማድረግ ነው። መፍትሄ ያገኘን እየመሰለን ወይንም የምናገኝ እየመሰለን፣ የቤተሰቦቻችንን ችግር የፈታን እየመሰለን ጉድለቶቻቸውን ለሌሎች ሰዎች ማጋራት የእኛን ማንነት የወረደ እንዲሆንና በሰዎች እይታ ያለንን ከበሬታ በብዙ እንዲቀንስና የተናቀን እንድንሆን ነው የሚያደርገው። ሶስተኛው የሌሉህን ነገሮች። ብዙ ሰው ትመለከቱ ከሆነ ልክ ጓደኞቹ ወይንም የሚያወራቸው ሰዎች ይሰጡት ይመስል ወይንም ደግሞ ያስገኙት ይመስል ችግሩን ሲዘረዝር፣ ያጣውን ነገር፣ በህይወት የጎደለበትን ነገር ሲዘረዝር ይውላል። እኔ እኮ የተስተካከለ ትዳር የለኝም፣ እኔ እኮ ቤት የለኝም፣ እኔ እኮ ገንዘብ የለኝም፣ ኪሴ እኮ ዜሮ ነው፣ ሳንቲም እኮ የለኝም፣ አካውንቴን ብታዩ እኮ ዜሮ ነው ይላል። ልክ ከውስጡ እሱ እረፍት ያገኘ እየመሰለው፣ ችግሩን የተካፈሉለት እየመሰለው፣ ምንም እንደሌለውና መናጢ ድሃ እንደሆነ ለሰዎች ባወራ በተናገረ ቁጥር የእሱን መናቅ፣ የእሱን ከሰዎች በታች ተደርጎ መታየት ነው የሚወልደው። ስለዚህ የሌለንን ነገር እየዘረዘረን ለጓደኞቻችን መናገር አስፈላጊ አይደለም። የእኛን የበታችነት ነው የሚያስተዋውቀው። ማንም ሰው ከእኛ ጓደኛ እንዳይሆን ነው የሚፈልጉት። ከዛ በኋላ እልፍ የሌሉንን ነገሮች ለነሱ በዘረዘርንላቸው ባሳወቅናቸው ቁጥር ከኛ ጋር ወዳጅ ለመፍጠር ወይንም ጓደኝነታቸውን ለማስቀጠል አይፈልግም። ብዙ ጊዜ ምሬት የሚያበዛ ሰው ጋር ጓደኝነትን ማስቀጠል የሚፈልግ ሰው የለም። So ለጓደኞቻችሁ የሌላችሁን ነገር፣ ያጣችሁትን ነገር፣ በዚህ በዚህ ሆድ ብሶኛል፣ ይሄ ሁሌ አማራሪ ሰው ጋራ ማንም ሰው ወዳጅ መሆን፣ ጓደኛ መሆን፣ ቤተሰብ መሆን ስለማይፈልግ ራሳችሁን በራሳችሁ ከሰዎች ገለልተኛ እንድትሆኑ አታድርጉ። ችግሮቻችሁን day to day እየዘረዘራችሁ ዝም ብላችሁ በመናገር በማውራት አትድከሙ። ከዛ ይልቅ ችግራችሁን ለመፍታት በራሳችሁ ጥረትን አድርጉ። የሌላችሁን ነገር ለማግኘት ወስናችሁ ቆርጣችሁ ተነሱ። ትጋት፣ ጥረት ይኑራችሁ በህይወታችሁ። So በራሳችሁ ችግራችሁን solve ለማድረግ ሞክሩ። ከዛ በኋላ ይረዳኛል፣ ያግዘኛል ወይንም ደግሞ ህይወቴ እንዲስተካከል ትልቅ አስተዋጽኦ ይኖረዋል ብላችሁ ካሰባችሁት ሰው በስተቀር በፍጹም ችግሮቻችሁን ለማንም ሰው ማጋራት አስፈላጊ አይደለም። አራተኛ፣ የጓደኞቻችሁን መጥፎ ባህሪ በፍጹም በፍጹም ለሰው እንዳትናገሩ። ይህ ምንድን ነው purpose ኡ? የጓደኞቻችሁን መጥፎ ባህሪ ወይንም ክፉነት፣ ተሳዳቢ መሆን፣ ሐሜተኛ መሆን፣ የጓደኛችሁን ጉድለት በተናገራችሁ ቁጥር የእናንተን ክፉ ማንነት ነው ለሰዎች እያጋራችሁ እየነገራችሁ ያላችሁት። ለምሳሌ የጓደኛችንን የአበበን መጥፎ ባህሪ ለከበደ አጥብቀን የምንነግረው ከሆነ፣ እንደዚህ እኮ አለኝ፣ ምን አይነት ሰው ነው የምንለው ከሆነ፣ ከዛ በኋላ እኔም ብለው በእኔም ጊዜ ይሄ ነው ብሎ ትዝብት ውስጥ እንድንገባ ምክንያት ይሆናል። በራሳችን አንደበት ጓደኞቻችን እንዲርቁን ወይንም ደግሞ የእኛን የወረደ ማንነት display ማድረግ ነውና የጓደኞቻችንን ጉድለት፣ መጥፎ ነገር መናገር ማውራት አስፈላጊ አይደለም። መናገርና ማሳወቅ የሚገባን ለራሱ ለባለቤቱ፣ አጠፋ ብለን ላሰብነው ጓደኛችን ይህን ይህን አጥፍተሃል ብለን ፊት ለፊት ለራሱ ነው እንጂ መንገር ያለብን ለሌሎች ጓደኞቻችን በፍጹም በፍጹም መናገር አሳልፈን መስጠት የለብንም ማለት ነው። ምክንያቱም ማንም ሰው ከዛ በኋላ ሚስጥር ማጋራት አይፈልግም። ምንም አይነት ችግሮቹን ሊያካፍለን አይፈልግም። እኛን ጓደኛ ማድረግ አይፈልግም። ከዛ በኋላ ጉድለቱን ለሌሎች የምናጋራበት ከሆነ በፍጹም ማንም ሰው እኛን ጓደኛ ማድረግ አይፈልግም። አምስተኛ፣ በፍጹም በህይወታችን ለሰዎች መንገር የሌለብን ነገር ህልማችንን ወይንም ልናሳካው የፈለግነውን ራዕይ ለሌሎች ሰዎች ማጋራትና አደባባይ ላይ ማዝራት የለብንም። ምክንያቱም ህልማችን እንዳይሳካ፣ ራዕያችን እውን እንዳይሆን እንቅፋቶችን ስለሚደረድሩብን ከፊት ቀድሞ ማለት ነው። ሰው በባህሪው ራስ ወዳድ ከመሆኑ ጋር ተያይዞ እኔ በህይወት የስኬታማ ሰው ሳልሆን እንዴት እሱ ስኬታማ የሚሆን የምቀኝነት ሀሳብ ስለሚያድርበት እኛ ሊሳካልን የሚችለውን መንገድ እንዲዘጋ እናደርጋለን። በራሳችን አንደበት እኛው በተናገርነው የራሳችንን እንቅፋት እንደረድራለን ማለት ነው። So እንቅፋት የሚኮለኩሉ ሰዎች እንዳይፈጠሩብን ያቀድነውን ያሰብነውን ራዕይና ህልም ለሌሎች ሰዎች ማጋራት የለብንም። በውስጣችን መያዝና ህልማችንን በውስጣችን መሰነቅ፣ ለዛም ተግተንና ጥረን መስራት ነው እንጂ የሚገባን ይህንን ይህንን በዚህ መልኩ ማሳካት እፈልጋለሁ ብለን ለማንም ሰው መናገር የለብንም። Maybe በጉዟችን ሊያግዘን ይችላል ብለን ያሰብነውን አካል ልንነግረው ወይንም ሀሳባችንን ልናካፍለው እንችላለን። ከዛ ውጪ ምንም አይነት advantage ለሌላቸው፣ ምንም አይነት እርዳታ ለማያደርጉልን ሰዎች መናገሩ የእኛን ወደፊት እንቅፋት ማብዛት ነው ሊሆን የሚችለው። ስለዚህ ህልሞቻችንን ራዕያችንን ለሰዎች ማጋራት በህይወታችን የለብንም ማለት ነው። ስድስተኛና የመጨረሻው ለማንም ሰው መንገር የሌለብን ስለ ራሳችን አብዝተን ወይንም ደግሞ ያልጠየቁንን ነገር መናገር የለብንም። ብዙ ጊዜ ተመልክታችሁ ከሆነ በብዙ ስለ ራሱ የሚያወራ፣ በተለይም ስለ ራሱ መልካምነት፣ እንዲህ አድርጌው፣ እኔ እኮ እንደዚህ ጀግኜ፣ ይህን ያህል ደረጃ ወጥቼ፣ ይሄ ይሄ ገንዘብ ያለኝ፣ ስለ ራሱ positivity አብዝቶ የሚመሰክር ሰው እውነት ለመናገር በብዙ በብዙ የሚናቅና የወረደ ማንነትን የተላበሰ ሰው ነው። በማንም ሰው የሚናቅ ሰው ቢኖር ስለ ራሱ አብዝቶ መልካምነቱን የሚመሰክር ሰው። ስለ ራስህ ሰዎች ሊመሰክሩልህ ይገባል እንጂ አንተ ራስህን ከፍ አድርገህ ያንተን መልካምነት ለሰዎች ማጋራት መናገር really የሚያሳየው አንተ መልካም እንዳልሆንክና ጥሩ ሰው እንዳልሆንክ ነው። መልካም አለመሆንክን ለመሸፈን ወይንም የህሊናህን ጥያቄ ለማጥፋት አንደበትህ መልካምነት በመመስከር busy ይሆናል። Why? ለምን? ምክንያቱም የአንተ መልካምነት በእውኑ መሬት ላይ ስለሌለ ምላስህ የአንተን መልካምነት በመመስከር busy ይሆናል። ነገር ግን መልካሞች፣ የዋህ የሆኑ፣ የምር ደግ የሆኑ ሰዎች ደግነታቸውን በአደባባይ መመስከር አይፈልጉም። የምር የዋህ የሆኑ ሰዎች የዋህነታቸውን በአንደበታቸው መመስከር አይፈልጉም። የምር ለሰዎች መስጠት የሚያስደስታቸው ሰዎች እነሱ ለጋስ እንደሆኑ በአንደበታቸው መመስከር መናገርን አይወዱም። ብዙ ጊዜ አንደበታችን የሚለፈልፈው እኔ እኮ እንዲህ ነኝ የምንለው የህሊናችንን ጥያቄ በመላሳችን መመለሳችን ነው። እኛ ክፉ ስንሆን ህሊናችን ደግሞ ለምንድን ነው ደግ የማትሆነው፣ አንተ እኮ ክፉ ነህ የሚለውን ጥያቄ ለመመለስ ለሰዎች በንግግራችን መመለስ እንጀምራለን። እኔ እኮ ደግ ነኝ፣ እኔ እኮ ለሰዎች እንዲህ ረድቼ፣ እንዲህ አብልቼ፣ እንዲህ ገንዘብ ሰጥቼ፣ በቃ በብዙ የእኛን positivity ለሰዎች እናጋራለን። ይህ ደግሞ የእኛን ማንነት በብዙ የሚያወርድና በሰዎች እንድንናቅ የሚያደርገን ነገር ነው። So እነዚህን ስድስት ነገሮች ለሰዎች ማጋራትና መናገር የለብንም የሚለው የዛሬው መልእክት የነበረ። እርግጠኝነት ሀሳቡን እንደወደዳችሁት አምናለሁ። ለብዙዎች ይደርስ ዘንድ like ና share ማድረጋችሁን እንዳትረሱ። እንዲሁም ለዚህ አዲስና ቁም ነገርና ህይወት ቀያሪ ሀሳቦችን ብቻ የማስተላለፍበት ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝኳችሁ። ዘወትር የምለቃቸው አዳዲስ ቪዲዮዎች በቶሎ እንዲደርሳችሁ all የሚለውን notification ምልክት መጫናችሁን አትዘንጉ። አብርሽ ነበርኩ። አብራችሁን ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።